ለመናገር ኢትዮጵያ ላይ እሳት ያለመዝነቡ፣ ኢትዮጵያ ላይ ድንጋይ ያለመዝነቡ፣ ኢትዮጵያ ላይ ዝናብ ብቻ በመዝነቡ አላህን ደጋግመን ልናመሰግነው ይገባል። እሱ ቻይ የሆነው አላህ ሱብሓነሁ ወተዓላ ስለሆነ ብቻ እንጂ ኢትዮጵያ እሳት የሚዘንብባት ሀገር ሆናለች። አሳ ጎድጓዶ ዘንዶ ያወጣል እንዳሉት የ14ቷን ሕፃን የስድስተኛ ክፍል ተማሪ አባዬ ባክህ እያለችው በጭካኔ ደፈራት። ከነገርሽ እገልሻለሁ እያለ ሲያስፈራራትና ሲደፍራት ከርሞ መጨረሻም የ3 ወር እርጉዝ ሆና ተገኘች። አባቷ የ18 ዓመት ጽኑ እስራት ተፈርዶበት እየተቀለበ ነው፣ ሙያ እየለመደ ነው። እሷ የአባቷን ልጅ አርግዛ ወልዳ እያሳደገች ነው። ሰብሪና ባክስቷ ላይ ተደፍራ ህመምተኛ ሆናለች። ኢትዮጵያ ውስጥ በዚህ በዓመት ውስጥ 91 ህፃናት ተደፍረዋል ይላል። ሱብሃነከ ያ ረብ። በጣም የሚያሳዝን ነው።
የተከሰተውን አይታችኋል። በጣም ነው የሚያሳዝነው። የ5 ዓመት ልጅ እንደገና በድጋሚ ተደፈረች ማለት ነው። ግን አሁን ሰው እየቀዘቀዘ ነው። በዚህ ጉዳይ ላይ ድምፁን እያሰማ አይደለም። የሚያሳዝነው ያ ጀማ እዚህ ጋር መጠንከር አለብን። ይሄ ግለሰብ ለፍርድ እስከሚቀርብ ድረስ ድምፃችንን ማሰማት ማቆም የለብንም። በጣም people ኡ ቀዝቅዘዋል። ለምን እንደሆነ ግራ ነው የገባኝ። በጣም ነው የሚያሳዝነው። በነገራችን ላይ ሀቂቃ ወላሂ በጣም ያሳዝናል። ለምን እንደዛ እንደሆነ እኔ ልረዳ አልቻልኩም። በጣም አሳፋሪ ነገር ነው። አሁንም በድጋሚ የ5 ዓመት ልጅ እንደዚህ ስትደፈር በጣም ያሳዝናል። በጣም። እንግዲህ እዚህ ጋር ነው የቴሌ ጠባቂ ነው። ይሄ የቴሌ ጠባቂ እንግዲህ ልጅቷን እዛ የሆነ ክፍል ውስጥ ጎትቶ ያው
ዛሬም እንግዲህ ሰሞኑን በቦሌ ክፍለ ከተማ አካባቢ የተሰማ እጅግ በጣም አስደንጋጭ ዜና አለ። ይህንን ነገር share አድርጉት፣ አንታገስም። በቦሌ ቡልቡላ ዶክተሮች ሰፈር አንዲት የ5 ዓመት ሕፃን ሰፈር ውስጥ ለመጫወት ከቤት ትወጣለች። ለረጅም ሰዓት ድምጿ ሲጠፋ አክስቷ እሷን ለመፈለግ ከቤት ትወጣለች። ፈልጋ ስታጣት አንድ በዕድሜው ገፋ ያለ የሰፈር የቴሌ tower ጠባቂ አለና እሱ ጋር ሄዳ ስታንኳኳ አልከፍትም ይላታል። ከውስጥ የልጅቷን ድምፅ የሰፈሩ ሰዎች ተሰባስበው በሩን ሰብረው ወደ ውስጥ ሲገቡ ሕፃኗ አልጋ ላይ ተኝታለች። ሰውየውም ደግሞ ሱሪውን አውልቆ ነበረ። በአካባቢው የነበሩ ፖሊሶች ሰውየውን በባጃጅ ወደ ፖሊስ ጣቢያ ይዘውት ሄደዋል። ልጅቷ ደግሞ ሆስፒታል check ለማስደረግ ይዘዋት ሄደዋል። አረ ጉድ ነው ዘንድሮ፣ ፈራን። ልጆቻችን የት እናሳድጋቸው? በጣም አሳዛኝ ዜና ነውና ሁላችሁም ስሙት።
እንግዲህ ይሄን ነው እኔ የደረሰኝ። በጣም ነው የሚያሳዝነው። ያው እዚህ ጋር በምስሉ እንደምታዩትም በጣም ያሳዝናል። ወላሂ በጣም ሀቂቃ በጣም ነው የሚያሳዝነው። ወላሂ በጣም ያሳፍራል፣ ያሳዝናል። ሀገራችን ላይ በእንደነዚህ አይነት ሰዎች ላይ ከባድ እርምጃ እስካልተወሰደ ድረስ እንደዚህ አይነት ነገር እንግዲህ እንደነዚህ አይነት ሰዎች ከባድ ቅጣት፣ የሞት ቅጣት እንጂ እስር ብቻ አይበቃም። አሁን ይሄ ራሱ ወንጀል ነው። ስለዚህ እንደዚህ አይነት ሰዎችን ከባድ ቅጣት ማለት እስር ሞት ይፍታኝ ሳይሆን ሞት ፍርድ ነው መፈረድ ያለበት። ያለዛ ይሄ ነገር አይቆምም። በየጊዜው ነው እንደዚህ አይነት ነገር የምሰማው። ሌላም የሰማንበት ስንት አይነት ነገር ሰምተናል። ከስንት ቀን በፊትም ልክ እንደዚህ የሆነ ነገር ተከስቷል አይደል እንዴ? አይደል?
ያው ምርመራ ላይ ናት እየተባለ ነው። ገና እንግዲህ ውጤት ምናምን ምንም የተናገረ ሰው የለም። ይገርማል። ግን ሞክሯል። ምንም ሆነ ምንም ከመድፈር አይተናነስም። ሰው ባይደርስ ተደፍራለች።
ተደፍራለች።
ያው ነው እኮ።
ሱሪውን አውልቆ አይደለ እንዴ ተገኘው?
አዎ፣ ያውም ለ5 ዓመት ልጅ። እና ድምጻችን አሁንም እንዲሰማ ማድረግ አለብን። የሚያደናቅፉንን ሰዎች መስማት የለብንም። አንዳንድ ሰዎች ሃይማኖትን ተገን እያደረጉ፣ ዘርን ተገን እያደረጉ ዝም በሉ የሚሉ ሰዎች አሉና እነዛም መስማት የለበትም። ይሄ አሁን 700 ሰው አላችሁ። ይነግበኔ ልጄ ብትሆን የምንለው መሆን አለብን። እዚህ ስደተኛ ሁሉም ሰው ልጁን ጥሎ ያልመጣ ስደተኛ እኔ እርግጠኛ ነኝ ከ100% 70% ኡ ልጅ ጥሎ የመጣ ህብረተሰብ ነው። ነገ ልጄ ብትሆን በማለት ሁላችንም ድምፅ ሆነን ይቺ ልጅ ለሁሉም በር ከፋች መሆን አለባት። የዚች ልጅ ሞት ለቀሪ ህጻናት መፍትሄ መሆን አለበት ብዬ ነው የምለው። ሙቤ፣ ዝም ማለት የለብንም። ያልሆነ ነገር ተልካሻ comment ኦች፣ ያልሆኑ ነገሮች መጻፍ፣ ያልሆኑ ነገር ዘርን አስጠግተው ሃይማኖትን አስጠግተው የሚሉትን ሰዎች እውነቴን ነው የምላችሁ እህቶቼ፣ block በማድረግ እና ሪፖርት በማድረግ እናዘጋ ብዬ ነው በትህትና የምጠይቃችሁ። ምክንያቱም እነዚህ እንቅፋቶችን እኛ ካልመነጠርናቸው ማንም ሰው አይመነጥራቸውም። ትላንትና ከትላንት ወዲያ አባቶቻችን፣ እናቶቻችን፣ ሴት ልጆቻችን ሲደፈሩ በ10 እና በ15 ዓመት አግባት፣ በባህላችን ተጋቡ እያልን የዘራነው እሾክ ነው ዛሬ እየወጋን ያለ ነው። እውነቴን ነው የምላችሁ። የዛኔ ቤተሰብ ቁመሽ ትቀሪያለሽ ካላገባሽ እያለ ልጁን እየዳረ ያስቸገረው ነው። ዛሬ ሲያድግ ውሎ ሲያድር ለ5 ዓመት እና ለ7 ዓመት ለ9 ዓመት ልጅ እየሆነ ያለው። ከትላንት ወዲያ ማታ ምን ገጠመኝ መሰለ ሙቤ፣ የሆነ ቤት ገብቼ እያወራን አንዷ መጣችና እኔም እኮ ልጄ ተደፍራለች ስትል ምን ነው እንዴት ስንላት የወንድሜ ልጅ ነው የደፈራት። እኔ ከባሌ ተፋትቼ እናቴ ቤት ነኝ እና የወንድሜ ልጅ የ9 ዓመት ልጄን ደፍሮ ህብረተሰቡ አትከሺ ሲለኝ ከስሼ አስተማሪዎች እና ዶክተሮች ረድተውኝ የወንድሜ ላይ አስፈርጃለሁ ያለች ልጅ አለች፣ ሴትዮ አለች። እና እንደዚህ መሆን አለብን። በቃ መጨከን ቤተሰብ ነው እያል ዘመድ ነው እያል መሸፈን የለብንም። እና የወንድሟ ልጅ ከሳ አስፈርዳበት ነግራኛለች በቀደም ማታ። እንደዚህ መሆን አለበት ህብረተሰቡ።
አሱ አንድ ነገር ላሰማሽ እስኪ።
ልክ ሳወራ አሊሻ መታ iPad ኡን ይዘህብኝ ሄደች። አይ እሺ ልስማ ጊዜ።
እሺ ስሚ፣ ቆይ ላሰማሽ። የት አለ? Okay።
ይስጥልን የተከበራችሁ የሙቤ ሚዲያ ተከታታዮቻችን፣ ዛሬም እንግዲህ ሰሞኑን በቦሌ ክፍለ ከተማ አካባቢ የተሰማ እጅግ በጣም አስደንጋጭ ዜና አለ። ይህንን ነገር share አድርጉት። አንታገስም። በቦሌ ቡልቡላ ዶክተሮች ሰፈር አንዲት የ5 ዓመት ህፃን ሰፈር ውስጥ ለመጫወት ከቤት ትወጣለች። ለረጅም ሰዓት ድምጿ ሲጠፋ አክስቷ እሷን ለመፈለግ ከቤት ትወጣለች። ፈልጋ ስታጣት አንድ በእድሜው ገፋ ያለ የሰፈር የቴሌ tower ጠባቂ አለና እሱ ጋር ሄዳ ስታንኳኳ አልከፍትም ይላታል። ከውስጥ የልጅቷን ድምፅ ስትሰማ ሰፈሩን በጩኸት ቀወጠችው። የሰፈሩ ሰዎች ተሰባስበው በሩን ሰብረው ወደ ውስጥ ሲገቡ ሕፃኗ አልጋ ላይ ተኝታለች። ሰውየውም ደግሞ ሱሪውን አውልቆ ነበረ። በአካባቢው የነበሩ ፖሊሶች ሰውየውን በባጃጅ ወደ ፖሊስ ጣቢያ ይዘውት ሄደዋል። ልጅቷ ደግሞ ሆስፒታል check ለማስደረግ ይዘዋት ሄደዋል። አረ ጉድ ነው ዘንድሮ፣ ፈራን። ልጆቻችን የት እናሳድጋቸው?
ኧረ አጃይብ ነው። ሱብሓነላህ ሱብሓነላህ። ህፃኗ ልጅ ናት ጠርቶኝ ነው ያለችው።
ጠርቶ አስገብቷት
ድምጿን ሰምቶ ነው ጎረቤት የተጠሩት።
አዎ፣ ጠርቶ አስገብቷት የሆነ ሴት አይታ ከዛ ብላ የሰፈር ሰው ሰበሰበች ማለት ነው። በሩን ከፍቶ ሲገቡ እሷ አልጋ ላይ ናት፣ እሱ ሱሪውን አውልቋል።
ሱብሓነ ልሐይ አለዚ ላ የሙት ላ ሐውለ ወላ ቁወተ ኢላ ቢላህ። የ5 ዓመት ልጅ እሺ፣ ተመረመረች፣ ምንም አልነካትማ።
የ5 ዓመት ውጤቱ እስካሁን አልመጣም።
አይ ሱሪውን አውልቆ ታየ እንጂ ሌላ ነገር አልታየም ማለት ነው። ማለት አሁን ነክቷት ቢሆን ደም ምናምን ይታይ ነበረ አይደል?
አዎ።
ሱብሓነላህ አጃይብ አጃይብ። ኧረ ምን አይነት ቆሻሻ ወሊዓዙ ቢላሂ ተዓላ። እኔ እኮ እኔ እንጃ፣ እኔ አላውቅም። እኔ ይሄ በሽታ ነው እንጂ ሌላ ነገር ወላሂ ትክክለኛ ወንድ የሆነ ሰው እንደዚህ አይነት ቆሻሻ ተግባር ላይ አይገኝም። ይሄ በሽታ ነው። አላህ ይጠብቀን ሱብሓነሁ ወተዓላ። እዚህ ሰው ላይ አሁን ትክክለኛ ፍርድ ካልተፈረደ ገና ብዙ ነገር እንሰማለን። ለማየት ያብቃል።